የብሪታንያ ንግሥት ኤልሳቤጥ የልዑል ዓለማየሁ ቴዎድሮስን አጽም ለኢትዮጵያ ለመመለስ አሻፈረኝ ማለታቸው ተገለጸ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን በመከታተል subscribe በማድረግ እንዲሁም አስተያየቶቻችሁን በመለገስ አብራችሁን ስለምትዘልቁ እጅጉን አድርገን ከወዲሁ እናመሰግናለን። ዕለተ እሁድ ግንቦት 4 2011 ዓ.ም የብሪታንያ ንግሥት ኤልሳቤጥ የልዑል ዓለማየሁ ቴዎድሮስን አጽም ለኢትዮጵያ ለመመለስ አሻፈረኝ ማለታቸው ተገልጿል። እንደዘገበው ንግስቲቷ ለመስጠት ፍቃደኛ ያልሆኑት የተሰረቀው ልዑል አጽም ዊንድሶር በተሰኘው የመቃብር ቦታ ውስጥ ይገኛል። ልዑል ዓለማየሁ ወደ እንግሊዝ የተወሰደው በ1860 የያኔዋ ብሪታንያ የአሁኗ እንግሊዝ ከኢትዮጵያ ጋር በነበራት ጦርነት አባቱ አጼ ቴዎድሮስ ሁለተኛ በሰሜን ኢትዮጵያ መሽገው በነበረበት ተራራ አካባቢ ራሳቸውን ካጠፉ በኋላ እንደሆነ ይታወሳል። የ7 ዓመቱ ወላጅ አልባ ሕፃንም በወቅቱ ወደ እንግሊዝ ከተወሰደ በኋላ በንግስት ቪክቶሪያ እጅጉን ይወደድ እንደነበረ ሲገለጽ መቆየቱ ይታወቃል። ሆኖም በ18 ዓመቱ ሕይወቱ ማለፉን ተከትሎ ዊንድሶር በተባለ አካባቢ ካትኮምብስ በተሰኘ ስፍራ ከቅዱስ ጆርጅ የጸሎት ቦታ አጠገብ አስክሬኑ እንዲያርፍ መደረጉ ተነግሯል። የኢትዮጵያ መንግስትም የልዑሉ አጽም ይሰጠኝ ማለት የጀመረው አሁን አይደለም። ከ12 ዓመታት በፊት ጀምሮ ደጋግሞ ጥያቄውን ሲያነሳ እንደነበረ ዴሊ ሜል በዘገባው አሳውቋል። ሆኖም ከቤኪንግሃም ቤተ መንግስት የሚሰጠው ምላሽ አጥጋቢ ባለመሆኑ ከጊዜ ወደ ጊዜ ከፍተኛ ብስጭቱን እየገለጸ ይገኛል። ይህም ምናልባትም እንደ ዴይሊ ሜል ዘገባ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረው ተፈርቷል። ትናንት ምሽትም በለንደን የኢትዮጵያ አምባሳደር ፍስሐ ሻውል ገብሬ በተመሳሳይ መልኩ መንግስታቸውን ወክለው የጠነከረ ጥያቄያቸውን አቅርበዋል። አምባሳደሩ በዚህ ጉዳይ ዙሪያ በሰነዘሩት ሐሳብ ምናልባትም ንግስቲቷ አንድ ሕይወቱ ያለፈ ዘመዳቸው በሌላ ሀገር እንዲቀበር ተደርጎ ወይም አጽሙን ማግኘት ሳይችሉ ቢቀሩ ምን ሊሰማቸው እንደሚችል ሊያስቡት ይገባል። ምናልባት አሉ አምባሳደሩ፣ ንግስቲቱ ከንጉሳዊያን ቤተሰቦች አባላት አንዱ ያውም የጦር ምርኮ ወይም እስረኛ ሆኖ ሌላ ቦታ አስክሬኑ እንዲቀበር ቢደረግ እውነት በየዕለቱ እንቅልፍ ይወስዳቸዋል? ደስተኛስ ይሆናሉ? በጭራሽ አይመስለኝም ሲሉ የልዑል ዓለማየሁ ቅሪተ አካል ወደ ሀገሩ መሬት መመለስ እንዳለበት ለእንግሊዝ መንግስትም ሆነ ለቤኪንግሃም ፓላስ ወይም ደግሞ ቤተ መንግስት አባላት አሳስበዋል። የኢትዮጵያ መንግስት ለጉዳዩ ከሰጠው የጠነከረ ትኩረት የተነሳ ሚኒስትሮቹ ከብሪታንያ አቻዎቻቸው ጋር በሚገናኙባቸው እያንዳንዱ አጋጣሚዎችና እንዲሁም ስብሰባዎች ጉዳዩን በማንሳት የልዑሉን አጽም ለማስመለስ የሚደረገውን ጥረት እንደሚቀጥሉበትና ተጽዕኖ ለመፍጠር እንደሚሞክሩ ተገልጿል። አምባሳደር ፍስሐ ከአጽሙ ይመለስ ጥያቄ በተጓዳኝ የብሪታንያ መዛግብት ወይም ደግሞ የታሪክ አዋቂዎች ታሪክን እያጣረሱ ይገኛሉ። በተለይም ልዑል ዓለማየሁና አፄ ቴዎድሮስን በተመለከተ የሚያነሷቸው ነጥቦች ተገቢ እንዳልሆነ ቀደም ብለው ሲናገሩ መቆየታቸውና አሁንም ታሪኩን በማስተካከል ትክክለኛ ኃላፊነታቸውን እንዲወጡ ጠይቀዋል። በተለይም ደግሞ የብሪታንያ መዛግብት አፄ ቴዎድሮስ አስቀድመው ለባለቤታቸው ልዑል ዓለማየሁ ወደ ብሪታንያ ወይም እንግሊዝ መሄድ እንዳለበት መግለጻቸውና ትዕዛዝ ሰጥተዋል የተባለው ትክክል አለመሆኑና ይልቁኑ ልዑል ዓለማየሁ በግዴታ ውስጥ ገብቶ ተሰርቆ ወደ እንግሊዝ እንዲሄድ እንደተደረገ ለዴሊ ሜል ተናግሯል። የኢትዮጵያ መንግስት ከ12 ዓመታት በፊት ለንግስት ኤልሳቤጥ በጻፈው ደብዳቤ የቅሪተ አካል እንዲመለስና ከአባቱ ጎን እንዲያርፍ መጠየቁ ይታወሳል። ወደ እንግሊዝ የተወሰደበትን አጋጣሚ በመብሰልሰል የሚያስታውሱት አምባሳደር ፍስሐም ልዑሉ ተወስዶ ባይሆንና በሀገሩ ቢቆይ እንዲሁም አባቱ በሞት ባይነጠቅ ኖሮ ቀጣዩ የኢትዮጵያ ንጉሥ መሆን ይችል ነበር ሲሉ አጋጣሚውን በቁጭት አስታውሰው በተለይም ደግሞ የእንግሊዝ መንግስት በዚህ ረገድ ከዚህ በፊት የሰራውን ስህተት አርሞ አሁን የኢትዮጵያ መንግስት ያቀረበለትን ጥያቄ እንዲቀበል ጠይቀዋል። በለንደን የሚገኘው የኢትዮጵያ ኤምባሲ እንደሚለው ከንግስቲቱ የግል ጸሐፊ በደረሰው ደብዳቤ መሰረት ንግስቲቱ በጉዳዩ ላይ ሐዘኔታ ቢሰማቸውም የልዑል ዓለማየሁን አጽም ከተቀበረበት ለማውጣት መሞከር ከአጠገቡ ያሉ ሌሎች ቅሪተ አካሎችን መበታተንና መተረማመስ ይፈጥራል የሚል ፍራቻ እንዳለም እንደገለጹላቸው ተነግሯል። በነገራችን ላይ ከልዑል አለማየሁ ጋር በተገናኘ በተለይም ደግሞ እርሱ በተቀበረበት ስፍራ ከ40 በላይ መቃብሮች የሚገኙ ሲሆን የእርሱን አጽም መለየትና የሌሎችን ሳይነኩ ለማውጣት መሞከር አስቸጋሪ እንደሆነም በተለይም ደግሞ የኢትዮጵያ መንግስት እያቀረበ ላለው ጥያቄ መፍትሄ ለመስጠት ወይም ደግሞ ተገቢውን ምላሽ ለመስጠት ላለመቻላቸው እንደ ምክንያትነት የቀረበ ሀሳብ ነው። ነገር ግን አምባሳደር ፍስሐ አጽሙን የት እንዳደረጉት ያውቁታል፣ በእርግጥም በደንብ ያስታውሱታል። ለዚህ ደግሞ የተቀመጠ ማስረጃ እንደሚኖራቸው ምንም አይነት ጥርጣሬ የለኝም። ስለዚህ እየቀረበ ያለው ምክንያት ከእንግሊዝ መንግስት የሚጠበቅ አለመሆኑና በተለይም ደግሞ የልዑል ዓለማየሁን አጽም በተጠየቀው መሰረት ወደ ኢትዮጵያ የሚመለስበት መንገድ እንዲመቻች ጠይቀዋል ማለት ነው። በተለይም ባለፈው መጋቢት ወር በቼልሲ የሚገኘው የብሪታንያ ብሔራዊ ሙዚየም የአጼ ቴዎድሮስን ቁንዳላ ወይም ደግሞ ቁራጭ ፀጉር ለኢትዮጵያ መመለሱ ይታወሳል። አምባሳደሩም እንግዲህ ከዚሁ ጋር በተገናኘ በመቋጫቸው ላይ እንዳስታወሱት ሁለቱ መንግስታት እጅጉን የሚቀራረቡና የሚግባቡ ናቸው። ከዚህ በቀደም እንግዲህ በነበራቸው የዲፕሎማሲያዊ ግንኙነት እርስ በርስ በደንብ መረዳዳቱ ያለና የነበረ ወደፊትም የሚቀጥል ነው። ታዲያ የልዑል ዓለማየሁን አጽም በእንግሊዝ ማቆየቱ ለምን አስፈለገ ሲሉ ደጋግመው በሚያነሱት ጥያቄ ምሬታቸውን ይገልጻሉ። የቤተ መንግስቱ ቃል አቀባይም ጉዳዩ እጅጉን አስቸጋሪ በመሆኑ ለዓመታት ከኢትዮጵያ መንግስት ጋር ስንወያይ ቆይተናል በማለት ብዙም ያልተብራራ ከዛ ውጪም ብዙ መረጃ የማይሰጥ አስተያየቱን ወይም ሀሳቡን ከዴይሊ ሜል ጋር በነበረው ጊዜ እንዳስታወቀ ተገልጿል ማለት ነው። በነገራችን ላይ ከልዑል ዓለማየሁ ጋር በተገናኘ ሲነሳ ልዑል ዓለማየሁ ወደ እንግሊዝ ከሄደ በኋላ በንግስት ቪክቶሪያ እጅጉን መወደዱ ከዛ በተጨማሪም ከእርሳቸው ጋር ይኖር እንደነበረ ከዛ በኋላም ወደ ትምህርት ቤት እንዲገባ መደረጉ ይታወሳል። በኋላ ግን በቱበርክሎሲስ ህመም ምክንያት ህይወቱ በ18 ዓመቱ እንዳለፈ የብዙዎች የሚያስታውሱት ነው። ከዛ በተጨማሪ በነገራችን ላይ የልዑል ዓለማየሁ መወደድ በንግስት ቪክቶሪያ ብቻ የሚያበቃ አይደለም። አሁን ያሉት ንግስት ኤልሳቤትም ልዑል ዓለማየሁን በታሪክ የሚያውቁት ቢሆንም ነገር ግን ለእርሱ ያላቸው ፍቅርና ስሜት የተለየ እንደሆነ ይነገራል። በተለይም ደግሞ አሁን በሚኖርበት የቤኪንግሃም ቤተ መንግስት ውስጥ በነሐስ የበሱ ምስል የተቀረጸ ምስል እንዳለ በተደጋጋሚ በዜና ማሰራጫዎች መገለጹ ይታወቃል። ለማንኛውም ግን አሁን ባለው ሁኔታ የእንግሊዝ መንግስትም ሆነ የብሪታንያዋ ንግስት ኤልሳቤት የልዑል ዓለማየሁ ቴዎድሮስን አጽም ለኢትዮጵያ ለመመለስ በተለያዩ በቀረቡ ምክንያቶች የተነሳ ለመመለስ እስካሁን ባለው ሁኔታ ፈቃደኛ አለመሆናቸው እየተገለጸ ይገኛል። ይህም ደግሞ ምናልባትም ዴይሊ ሜል እንዳለው በሁለቱ ሀገራት መካከል ጉዳዩ ከተሰጠው ትኩረት አንጻር ምናልባትም መሻከር ሊፈጥር እንደሚችል ተደጋግሞ እየተገለጸ ይገኛል። በቀጣይ ምን ሊሆን ይችላል? የልዑል አለማየሁ አጽምስ የሚመለስበት አጋጣሚ ይኖራል ወይ? በሁለቱ ሀገራት መካከል የሚኖረው እንድምታና ግንኙነታቸው በምን መልኩ ይቀጥላል የሚለውንም አብረን የምንመለከት ነው የሚሆነው። ተጨማሪ ጉዳይ ሲኖር ኢትዮ ዜና ወደ እናንተ ያደርሳል። ከኢትዮ ዜና ጋር መልካም ቆይታ። Subscribe።